ሰይጣን በጣም እጅግ ትልቅ ጉድጓድ ከፊትሽ አዘጋጅቷል እና ያንን አልፈሽ መጥተሽ ትመሰክሪያለሽ ብለኸኝ ነበረ። ከዛ ቀን በኋላ እናንተ church ተመልሼ መጥቼ አላቅም። እና ልክ ያንን ለልጆቼ ያንን ለማስተካከል እየተሯሯጥኩ ባለሁበት ሰዓት እንደ ድንገት በቃ ልክ የዛሬ አመት church ላይ ነው እንዲህ መድረክ ላይ እያገለገልኩኝ እግሬን መቆም አቃተኝ። ከዛ እግሬን መቆም አቃተኝ። በቃ በጣም እንደ ሽባ ሆነብኝ እግሬና ከዛ ምንድን ነው ይሄ ነገር ብዬ ዝም ብዬ ወደ ቤት ሄድኩኝ። ከዛ ወደ ቤት ሄጄ ሐኪም ቤት ብሄድ ምንም አይገኝብኝም። በጣም እኔ ደግሞ እንትኑ የተነገረኝን መልእክት ረስቼ በቃ ከአእምሮ የጠፋ እና በጣም ብዙ ወጪ ብዙ በቃ እና ምን ብዬ ልንገርክ ለ4 ወር ያህል ቤት ውስጥ ተኝቼ ነበረ። ከሰውም ተለይቼ ከአገልግሎትም በቃ ሞት እስከምመኝ ድረስ እንደዚህ እንዲቆሜ እንደሚሄድ እንዳይመስላችሁና ሞት በቃ ወይኔ መገላገል እኮ ነው። በቃ ሰውነቴ እንደ እሳት ይነዳል። በቃ ከባድ ጉድጓድና ግን እግዚአብሔር እኔ ያንን ነገር አሳልፎ እግዚአብሔር እንደተናገረው የተዘጋጀው ከባድ ነበረ፣ ለሞት ነበረ። ያንን አልፈሽ ትመሰክሪያለሽ እንዳለው ዛሬ እኔ አልፌ ይኸው በፊታችሁ ቆሜ ያለው ጌታ ይመስገን። አመስግኑልኝ ይሄንን ጌታ። ምንም ነገር በሌለበት አንድ ነገር እንኳን እኔ በማላስብበት ነው ያ ጉድጓድ ተብሎ የተነገረው፣ ግን ከባድ ነበረ። እግዚአብሔር ያንን ከባድ ጊዜ አሳልፎኛል። ጌታ ይመስገን። ዛሬ በፊቱ ቆሜ ያለው አመስግኑልኝ ይሄንን ጌታ። አሜን።
ጌታ እንኳን ረዳሽ። ተባረኪ።
WHTV Hawassa. Subscribe this YouTube channel.